አላመንሽማ?
ለምን አልመጣም አልከኝ?
አይተሃል? እኔ የነገርኩህ አንተ ነህ።
ይኸው መጣሁ እኮ በቃ። ይቅርታ አድርጊልኝ እሺ። ደግሞ እሺ።
ለምን አላስቀረኝም? ስሄድ ለምን ዝም አልከኝ?
እኔ ሀይሚ አልፈልግም ስላልሽኝ ነበር እኮ።
የፈለገ ነገር አልፈልግም ብለህ ትተወኛለህ። በቃ እንደዚህ ነው የምትተወኝ?
እኔ መች ተውኩሽ፣ ጊዜ ልስጥሽ ብዬ እኮ ነው ሀይሚ። እሺ መሄዱን ሂጂ እኮ ግን እንደ በፊቱ አንሆንም ስትይኝ እኮ ነው ጸጥ ያልኩሽ። ቀና ብለሽ አውሪኝ እስኪ።
እሺ ልቀቀኝ። በጣም ነው የከፋኝ።
እሺ በቃ ይቅርታ፣ ይቅርታ እናቴ።
ሰላም ሰላም፣ ጤና ይስጥልኝ የእጹብ ድንቅ ሚዲያ ተከታታዮች በሙሉ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የእጹብ ድንቅ ሚዲያ ተከታታዮች እስኪ like፣ subscribe አድርጉ፣ መልካምነታችሁንም አሳዩን። መልካምነት ለራስ ነው መልሶ ይከፈለናልና። በጣም ደስ በሚል ቪዲዮ መጥቼላችኋለሁ። ሀይሚዬ ከቡራ ጋር ተገናኝታለች። ቡራዬ ወደ ቡታጅራ ሄዷል ከፍፄ ከጓደኛው ጋርና ድንገት surprise ነው ያደረጋት። ግን ሀይሚዬ በጣም ከፍቷታል፣ በጣም ሆድ ብሷታል። በጣም እስከ መጨረሻ በቃ ስታለቅስ ነበረ። እሱም ደግሞ መጀመሪያ የተገናኙት ከፍፄ ጋር ነው። ፍፄን ስታገኘው ፍፄ ብቻውን ነው። ብቻውን አልጠበቀችም። ከብሩኬ ጋር ይመጣል ብላ ነበር ያሰበችው። ነገር ግን ስታየው ብቻውን ነው። በጣም ደነገጠች፣ በጣም አለቀሰች። ለምን ባብሮህ አልመጣም? እንዴት ብቻህን ትመጣለህ? በቃ አይወደኝም፣ በቃ ተስፋ ቆርጧል። እንደውም እኔ ነበርኩ በሱ ተስፋ መቁረጥ የነበረብኝ። እንዴት እሱ ተስፋ ይቆርጣል? እንዴት ዝም ይለኛል? ስመጣ እንኳስ አትሄጂም ብሎ አልተከላከለም፣ ዝም ነው ያለኝ እና በቃ ለእኔ ያለው ስሜት ይሄ ነው ወይ እያለች በጣም እያለቀሰች ነበር። ፍፄም ደግሞ አይ አንቺ እኮ በቃ መሄድ አለብኝ ብቻዬን ሆኜ ራሴን ማዳመጥ አለብኝ ስላልሹ ነው እና አንቺን ላለመጫን ብሎ እንጂ ሌላ ነገር አስቦ አይደለም ዝም ያለሽ ብሎ ነው የመለሰላት። ነገር ግን ለቅሷን አላቆመችም። ያው ከዛ በፊት ግን ብሩኬና ፍፄ ተነጋግረው ነበረ። እንዴት ነው ይቅርታ ምላት? ምንድን ነው ምለው? በጣም ናፍቃኛለች፣ በቃ ቅፍ ነው ማረጋት ሳገኛት እያለ ነበረ ማለት ነው። እና ያው ሲያገኛትም ሄዶ ቅፍ ነው ያደረጋት እንዳለው። ነገር ግን ሀይሚ በጣም ስሜታዊ ሆናለች፣ በጣም ከምላችሁ በላይ ማለት ነው። ለምንድን ነው ስመጣ ወደዚህ ወደ ቡታጅራ ልመጣ ስላትሄጂም ያላልከኝ ነው የምትለው። አሁንም ቢሆን ነገር ግን እንደዛ እሱ ሂጂ ማለት በቃ እሺ ያለሽ ለምንድን ነው? ብቻሽን መሆን ስለፈለግሽ ብቻሽን ሆነሽ ራስሽን እንድታዳምጪ ለራስሽ ብሎ እንጂ እሱ ጠልቶሽ ወይንም ደግሞ እንድትሄጂ አስቦ አይደለም። እና እዚህ ጋር ብሩኬ ምንም ጥፋት የለበትም። ሀይሚዬ ድጋሜ እኮ አሁን አንቺ ድጋሜም አሁንም ብቻዬን መሆን አለብኝ መሄድ አለብኝ ብለሽ ነው እንደገና አሁንም እንደ አዲስ የሄድሽው ማለት ነው። እና አሁን ራሱ ሌላ ስህተት እየሰራሽ ነው። ይሄ ነገር እዚህ ጋር ማቆም ነበረበት። እዚሁ ይቅርታ ተባብላችሁ መጨረስ ነበረባችሁ ብዬ ነው የማስበው። ቤተሰብ እስኪ እናንተም ደግሞ የተሰማችሁን ነገር ተናገሩ እዚህ ጋር ማለት ነው። አሁን ትክክል ነው ትክክል ነው ብዬ አላስብም። አሁን መሄዷ ራሱ ማለት ነው። እና በቃ እንደምንም ጥንክር ብላ በውስጧ ሁሉን ነገር ይዛ ይቅርታ ተባብለው በንጹህ ልቦና ይሄ ቂም ይዞ ምናምን ሳይሆን በቃ ከውስጣቸው የነበረውን ነገር ከውስጣቸው ውጥት አድርገው ተነጋግረው እንደ በፊቱ መቀጠል ነው ያለባቸው ብዬ ነው የማስበው። እና ሀይሚ ግን በቃ አሁን በጣም ስሜታዊ ሆናለች። ስሜታዊ መሆን የለብሽም ሀይሚዬ፣ አንቺም ሆንሽ እሱም ሆነ እንደዚህ አይነት ነገሮች ሲከሰቱ ሁለታችሁም በመመካከር በመነጋገር እንጂ መፍታት ስሜታዊ ከሆናችሁ በጣም ከባድ ነው ለህይወታችሁ ማለት ነው። እና ስለዚህ ያለውን ነገር ቁጭ ብላችሁ ተነጋገሩ። አሁንም ቢሆን ጊዜ አላችሁ። ምንም የሚያስቸኩል ነገር የለም እና እንደዛ አድርጉ፣ ሰላም ፍጠሩ ነው የምለው እኔ። ሀይሚዬ ያው ስሜትሽ ይገባኛል፣ ከባድ ነው። ነገር ግን አሁንም ችግር እያመጣሽ ያለሽው አንቺ ነሽ እዚህ ጋር ማለት ነው። ዛሬ በቃ ይሄ ነገር መቋጨት ነበረበት። እንደውም ለምንድን ነው ከእኔ ጋር ሆኜና ራስሽን አዳምጪ እያላት ነበረ። ሁሉ አትሄጂ ሲላት በቃ መሄድ አለብኝ ብቻዬን መሆን አለብኝ እደውልልሃለሁ እያለችው ነበርና ልሸኝሽ እንኳ ሲላት ነው ከዛ ስመጣ ልሸኝሽ አላልከኝ አሁን ነው እንዴ የምትለኝ አለችው ማለት ነው።
ቡራዬ ራሱ እኮ ማለት ነው መከራውን በላ፣ ቤተሰብ መከራውን በላ። አይ ፍቅር፣ ሁለቱም ይፋቀራሉ፣ ሁለቱም ይዋደዳሉ። አያችሁ አይደለ? ሀይሚ እንደምትወደው ማወቅ የምትችሉት ስትግደረደር ነበር ቤተሰብ። ያው ሴቶች መግደርደር ልማዳችን አይደለ? እንግዲህ በዛ ሰዓት ልሄድ ነው ምናምን ስትለው አትሄጂም ብሎ የሚይዛት ወይንም ደግሞ አብረን እንሂድ በቃ ይሄ የኛ ብልህ፣ በቃ እኛ ሴቶች እንደዚህ ነን እኮ። በቃ የሆነ ነገር እንፈጥራለን። አሁን ለምሳሌ የሆነን በቃ ፍቅረኛችንን ምናምን ለመፈተን ብለን የሆነ ታመምኩ ወይንም ደግሞ የሆነ ነገር ሆንኩ ምናምን ብለን እንፈትን እንባባላለን ራስ በራሳችን። እና ሀይሚን በቃ ራስ በራሷ ምን ያደርጋል፣ ሂጂ ይለኛል ወይስ አትሄጂም ይለኛል፣ ይይዘኛል ወይስ ይከተለኛል ብላ ነበር ያሰበችው። እና ብሩኬ ደግሞ ያው በቃ ትሄድ ብሎ ዝም ነው ያላት ማለት ነው። እና እሷ ያንን አስባ አሁንም እልህ ውስጥ ነው የገባችው። እንዴት ዝም ይለኛል? ለምን አትሄጂም አላለኝም? ለምን አልያዘኝም? ወይም ደግሞ ለምን ተከትሎኝ አልመጣም ብላ የሆነ ቁጭት ውስጥ ነው ያለችው ማለት ነው። የኔ እናት ሀይሚዬ አይዞሽ እንግዲህ። በነገራችን ላይ ወንዶች እንደ ሴት ሩሩ አይደሉም ሀይሚዬ፣ የኔ ውድ ነገር ወንዶች ጨካኞች ናቸው። ወንድ ልጅ እንደ ሴት ልጅ አይጎዳም። እኛ ነን እኮ የምንጎዳው፣ ግን ስናፈቅር ከልባችን ነው። በቃ የእውነት ነው የምላችሁ። በቃ ስናምን ከልባችን ነው። ወንድ ልጅ ዛሬ ጥሎሽ ራሱ ዛሬ ብትለያይ ራሱ ነገ ጠዋት ሌላ ሴት ጋር የመግባባት፣ ከሌላ ሴት ጋር በቃ የሆነ ውሳኔ የመወሰን እንትን አላቸው። ለምን እንደሆነ አላውቅም። እውነት ነው የምላችሁ። ሴቶች ግን ማለት ነው ስንጎዳም በጣም ከባድ ነው። ሰውንም ደግሞ ለመቅረብ ማለት ነው ይከብደናል። ቶሎ የምንወደውን ሰው አንረሳም። ቶሎ ሌላ ሰው ለመቅረብም ደግሞ በጣም ነው የምንቸገረው። እና አንድ አይደለንም እኛና ወንዶች ማለት ነው። ምን አለ የወንዶችን ጭካኔ ወይንም ደግሞ የወንዶችን ልብ ለኛ ትንሽ ቅንስ አድርጎ ቢሰጠን ነው የምለው ብዙ ጊዜ ማለት ነው። እና ወንዶች የ5 የ6 ዓመት የ10 ዓመት ፍቅረኛው ቢለያዩ ነገ ጠዋት ሄዱ ያዝ ያደርግና ይመጣል። እኔ ይገርመኛል። ምንም አይነት ስሜት እኛ ግን 3 4 ዓመት እየየየየ እሪሪሪ ወይ ወንድም አላፈቅርም በቃ ያ ሰው ስለጎዳን ብቻ በቃ ሌላ ሰው ለማፍቀር ሌላ ሰው ለመቅረብ ምናምን ልክ እንደዛ ሰው መስሎ ነው የሚታየን በቃ። ይሄም የሚሆነው ደግሞ ከልባችን ስለምንወድ ሰውን ስለምናምን መሰለኝና ሀይሚዬ አይዞሽ የኔ ውድ ነገር ጠንካራ ሁኚ። አንቺ በጣም ጎበዝ ልጅ ነሽ፣ በጣም ብልህ ሴት ነሽ፣ እውነት ጎበዝ ልጅ ነሽ። እና አሁንም ቢሆን አስቢበት፣ ይቅር ለእግዚአብሔር ተባባሉ፣ ፍቅራችሁን እንደ ድሮ ቀጥሉ ነው የምለው እኔ ሌላ ምንም አልልም። ውድ ቤተሰቦቻችን እንግዲህ እጹብ ድንቅን subscribe በማድረግ እናሳድጋት። እስኪ 1K እናስገባት፣ 1000 subscribe እናስገባት። እውነት በጣም ጥሩ ልጅ ናት፣ መልካም ልጅ ናት፣ በጣም ጎበዝ ልጅ ናት። እሺ